ምድር ላይ ገንዘቤን የት ልጣለው ከሚለው ሀብታም የአቅሜን ብቻ ነው እስከሚለው ሰው ለማዝናናት ንፉግ ያልሆነችው፣ በውስጧ እጅግ አስገራሚና ምን ጉድ ነው የሚያስብል ከ1200 በላይ ደሴቶች በውስጧ የያዘችው፣ እጅግ የሚያስደስቱ ከውቅያኖስ ስር በተራቀቀ ጥበብ የተገነቡ ምርጥ ሆቴሉና ሬስቶራንት፣ ውቅያኖሱ ጋር እየተፋጠጡ የሚያድሩበት አስገራሚ ክፍሎችና 10 ሚሊዮን ያሉት እንደሆነም የግሎት ደሴት መከራየት የሚችሉባት ማራኪና እስከ 50 ሺህ ብር ለአንድ ምሳ የሚከፈልባት በውሃ የተከበበችዋ ከተማ አለች ብንላችሁስ? ለዛሬ ማልዲቭስን ልናስተዋውቃችሁ ወደናል። ከሀገረ ህንድ በስተደቡብ በህንድ ውቅያኖስ የምትገኘው ሀገረ ማልዲቭስ የምድር ገነት ናት ብንል ማጋነን አይሆንም። ግሩም ድንቅ የሆነው የማልዲቭስ መልክዓ ምድር ፈጣሪማ ለማልዲቭስ አዳልቷል እንድንልም ያስገድደናል። ወደ 1200 በሚጠጉ ትናንሽ ደሴቶች የተገነባችው ይች ሀገር ከእስያ አህጉር በህዝብ ቁጥር ሆነ በስፋቷ በጣም ትንሽየዋ ከተማ ናት። ከፈረንጆቹ 2023 ዓ.ም በተገኘው መረጃ መሰረት 522 ሺህ የሚጠጋ የህዝብ ቁጥር ሲኖራትም የቆዳ ስፋቷ ደግሞ 90 ሺህ ስኩዌር ኪሎ ሜትርም ነው። ነገር ግን ከዛ ውስጥ 298 ስኩዌር ኪሎ ሜትሩ ብቻ ደረቅ መሬት ሲሆን የተቀረው ግን ውቅያኖስ እንደሆነም ይነገራል። በአመዛኙ ወጣትና ጎልማሳ የሚገኝባት ማልዲቭስ ከ98% በላይ የሆነው ህዝቧም የእስልምና እምነት ተከታይ ነው። እንዲያውም ሙስሊም ካልሆናችሁ የማልዲቭስን ዜግነት ማግኘት በፍጹም ማግኘት አትችሉም። የማልዲቭስ ነዋሪዎች በአብዛኛው የአሳ ተመጋቢዎች ሲሆኑ በገበታቸው ውስጥ ኮኮናትና ሩዝም አይጠፋም። የማልዲቭስ ደሴቶች ከጠፈር ሲታዩ በህንድ ውቅያኖስ ላይ የተበተኑ ትናንሽ ነጠብጣብም ይመስላሉ። እነዚህ ትናንሽ ነጠብጣቦች ግን ከዓለም ዙሪያ ሰዎች ሊጎበኟቸውና ሊዝናኑባቸው የሚመጡባቸው የቅንጡ ጥግ የሚባልላቸው ቦታዎችም ናቸው። ከመስታወት የሚነጹት የማልዲቭስ የውሃ አካላት ይችን ሀገር አጓጊ መዳረሻ ከሚያደርጓት ነገሮች ውስጥም ይጠቀሳሉ። እነዚህ የውሃ አካላት ከ2000 በላይ የአሳ ዝርያዎችንና አምስት የባህር ኤሊ ዝርያዎችን ጨምሮ እጅግ ብዙ የሆኑ እንስሳትን መኖሪያ ናቸው። በዚች የምድር ገነት ጊዜያቸውን ለማሳለፍ፣ ለመዝናናት፣ ለጫጉላና ለሌሎች ምክንያቶች ታዲያ ከዓለም ዙሪያ የሚመጡ ሰዎች ረብጣ ዶላሮችን አፍስሰውባትም ይመለሳሉ። በማልዲቭስ ቅንጡ ሪዞርቶች ለአንድ ሌሊት አዳር ብቻ በሺዎች የሚቆጠር ዶላርም ይከፈልባቸዋል። ይሁን እንጂ በማልዲቭስ በ50 ዶላር ብቻም ማደር ይቻላል። በማልዲቭስ ዋና ከተማ ማሌ የሀገሪቱ ከፍተኛን የህዝብ ቁጥር የያዘችው ከተማም ስትሆን ቱሪስቶች በብዛት የሚሄዱባትም ቦታ ናት። ይቺ ከተማ ብዙ የቱሪስት መስህቦች ያሏትም ስትሆን ከነዚህ ውስጥ በ17ኛው ክፍለ ዘመን የተሰራው የኡኩሩ ሚሲኪ መስጊድና አስገራሚ አሰራር ያለው የፕሬዝዳንቱ መኖሪያም ይጠቀሳሉ። የኡኩሩ ሚሲኪ መስጊድ በተለመደ አጠራሩ የአርብ መስጊድ በማልዲቭስ ከሚገኙ መስጊዶች በእድሜ ትልቁም ሲሆን የማልዲቭስ ሰዎችን ጥንታዊ የአርክቴክቸር ጥበብም የሚያሳይ ነው። ይህ መስጊድ በዩኔስኮ የቅርስ መዝገብ ውስጥ ስሙ የሰፈረም ሲሆን የማልዲቭስን ጥንታዊ ገጽታዎች ከሚያሳዩ ቅርሶቿ ግንባር ቀደሙም ነው። ሌላው የማሌ ከተማ ውበት ደግሞ የፕሬዝዳንቱ መኖሪያም ሲሆን በፍጥነት እያደገችና እየተቀየረች በመጣችው ማልዲቭስ ውስጥ ታሪካዊ ውበቱን ጠብቆ እስካሁን ያለው የፕሬዝዳንቱ መኖሪያ በ1906 የተሰራም ሲሆን በዋና ከተማዋ ከሚገኙ ዘመነኛ ህንፃዎችና መኖሪያዎች ለየት ብሎ የቆመ በደማቅ ቀለማትም ያሸበረቀ ነው። በማልዲቭስ ከሚገኙ እጅግ ውድ ከሆኑ ደሴቶችና ሪዞርቶች በተለየ በማሌ ከተማ ተመጣጣኝ በሆነ ዋጋ ቱሪስቶች ለመዝናናትም ይችላሉ። በሁለት ትልልቅ የውሃ አካላት መካከል ሰንጥቀው የሚያልፉ ወይ ተፈጥሮ የሚያሰኙ የባህር ዳርቻዎች ለማልዲቭስ ደሴቶች ውበትን ከሚያላብሱ ነገሮች ውስጥ ይጠቀሳሉ። እነዚህ ነጭ አሸዋ የሞላባቸው በውሃ አካላት መሃል የሚገኙ ቦታዎች ታዲያ ጎብኚዎች ሲጓዙ በውሃ ላይ የመራመድን ያክል ይመስላል። በዳርቻ አካባቢ የሚገኘው ውሃ ጥልቅ ባለመሆኑ የባህሩን ወለል ለማየትም ያስችላል። ወለል ብሎ መታየቱ ታዲያ ውሃው ምን ቢነጻ ነው የሚያስብልም ጭምር ነው። ቫዱ የተባለው ደሴት አካባቢ ያለው ውሃ ደግሞ ፀሐይ ስትጠልቅና ሲጨልም እንደ አምፖል ማብራትም ይጀምራል። ይህ ሁሉ ያለው እዚህ ምድራችን ላይ ነው ወይ እስከምንል ድረስ የሚያስገርመን ይህ ተፈጥሮ ታዲያ በባህር ዳርቻ ካለው መሬት ጋር ሲጋጭ አሳዎች ሲዋኙበትና በእጅ ሲነካ ጭምር ላይን እጅግ የሚያምር የሚያስደንቅ ብርሃንም ከውስጡ ፍንጥቅ ብሎ ይወጣል። ቫዱ ደሴት ግርግር የሌለበት ደሴት ሲሆን ጸጥታን የሚፈልግ ቱሪስት ምርጫውም ያደርገዋል። በደሴቱ የሚገኙ የሀገሬው ነዋሪ ታዲያ ለጎብኚዎች የማልዲቭስን አኗኗር ባህልም በደንብ አድርገው እንደሚያሳዩቸውም ይነገርላቸዋል። ሁሉማሌ ዋና ከተማ ከሆነችው ደሴት ማሌ አቅራቢያ የሚገኝ ሰው ሰራሽ ደሴትም ሲሆን በዚህ ደሴት በማሌ ያለውን የሰው መጨናነቅ ለመቀነስ በሚል በ1990ዎቹ የተሰራም ደሴት አለ። ሁሉማሌ ደሴት ከዋና ከተማዋ ማሌ ጋር በአስፓልት መንገድ የተገናኘም ሲሆን 40 ሺህ የሚጠጉ ነዋሪዎችን በውስጡ ይዟል። ሁሉማሌ ደሴት የማልዲቭስን ባህላዊ ምግቦች እንደ ልብ የሚያገኙበትም ቦታ ነው። ማልዲቭስ በተፈጥሮ የታደለች ብቻም አይደለችም። ዓለማችን ላይ ካሉ እጅግ ቅንጡ ሆቴሎችና ሪዞርቶች ተርታ የሚሰለፉ ሆቴሎችና ሪዞርቶችን ባለቤት ናት። ጀልባ፣ ጀት ለግል ተከራይቶ ከመዝናናት ጀምሮ በሄሊኮፕተር ደሴቶችን መጎብኘትም በማልዲቭስ የተለመደ ነው። የማልዲቭስ የውሃ ላይ ቪላዎች ለአንድ አዳር ብቻ በሺዎች የሚቆጠሩ ዶላሮችን የሚያስከፍሉም ሲሆኑ በማልዲቭስ በውሃ ስር የተሰሩ ሬስቶራንቶች የተለመዱ ናቸው። በሬስቶራንት ውስጥ ሆናችሁ በየትኛውም አቅጣጫ ላይን የሚማርክ ጥርት ያለ ውሃንና የውሃ ውስጥ እንስሳትን መመልከትም ስትችሉ እነዚህ ከመስታወት የተሰሩት ሬስቶራንቶች በውሃ ውስጥ ካሉ እንደ ሻርክ፣ ኤሊዎችና የሚገርም አፈጣጠር ያላቸውን የውሃ ውስጥ እንስሳት ጋር አብራችሁ ውሃ ውስጥ ያላችሁ እስከሚመስላችሁ ድረስ እንዲሰማችሁ ለማድረግም ታስበው የተሰሩ ናቸው። እነዚህ ሬስቶራንቶች ውስጥ ለመመገብ ታዲያ ለአንድ ሰው ከ50 ሺህ ብር በላይም እንዲከፍል ይጠየቃል። ታዲያ በዚህ ብቻ እንዳትገረሙ፣ ከዚህ የባሰ አጀብ የሚያሰኝ ጉዳይም አለና በውሃ ተከባችሁ ሌሊቱን የምታሳልፉበት የመኝታ ክፍል ከ6 ሚሊዮን ብር ጀምሮ እስከ 8 ሚሊዮን ብር የሚደርስ ክፍያን ከፍላችሁ ነው የምታድሩት ቢባል የመኝታ ቦታ ጥርሳችሁንም ስትቦርሽ ሆነ ሽንት ቤት ስትቀመጡ ገላችሁንም ስትታጠቡ ቢሆን ሻርኮችን ጨምሮ ልዩ ልዩ የባህር እንስሳት ባናታችሁ ላይ እየተርመሰመሱ ነው። ይህ ብቻ አይደለም። በማልዲቭስ አንድ ደሴትን ለብቻቸው አዘግተው የሚዝናኑም አሉ። ታዲያ ለዚህ ቅንጦት እስከ 10 ሚሊዮን ብር መክፈል ይጠበቅባቸዋል። ስትጠራኝ አቤት ስትልከኝ ወዴት እያሉ ጠብ እርግፍ ብለው የሚያስተናግዷችሁ ሰዎችም የተቀጠሩ ሲሆን ምቾት በተሞሉ ቪላዎች ውስጥ ያሻችሁን እየበላችሁና እየጠጣችሁ ከመስታወት በተሰራ መረማመጃ ላይ ተጓጉዛችሁ ውሃውን ለብቻው ተቆጣጥራችሁ ሲያሻችሁ ውቅያኖስ ውስጥ ሻርኮች ጋር፣ ሲያሻችሁ ከመስታወት የተሰራ የመዋኛ ገንዳ ውስጥ ስትንቦራጨቁ እየዋላችሁ ቀዝቀዝ ካላችሁ ደግሞ ለብ ያለ ጃኩሲኑ ሰውነታችሁን እያፍታታችሁ በዛ በሚገርም ተፈጥሮና ጸጥታ ባለበት ቦታ ፀሐይ ስትጠልቅም እየተመለከታችሁ ለመዝናናት 10 ሚሊዮን ብር ብቻ ይበቃችኋል። ምን አላት አይደል? በቃ መዝናናትን ካሰብን ማልዲቭስን አለማሰብ አንችልም። ማልዲቭስ ከተባለ ለአብዛኞቻችን አብሮ የሚታወሰን ቃል ቅንጦት ነው። ታዲያ ታዋቂ ሰዎችና ገንዘቤን የት ልጣለው እስኪሉ የደረሱ ሀብታሞች ለመዝናናት የሚመርጧት ማልዲቭስ ኪስን ሳያራቁቱ መዝናናትም ለሚፈልጉ ንፉግ አይደለችም። ቶዶና ማፋሺ የተባሉ ደሴቶች በርካሽ ዋጋ መዝናናት ከሚቻልባቸው ውስጥ ይጠቀሳሉ። እነዚህ ደሴቶች ላይ የተለመዱ የማደሪያ ክፍሎችን ማግኘት የሚቻልም ሲሆን የባህር ዳርቻ መዝናኛዎችንና የማልዲቭስ ባህላዊ ምግቦችን ጨምሮ ልዩ ልዩ የውጭ ምግቦችን ማግኘትም ይቻላል። ታዲያ ማልዲቭስ ምድራዊ ገነት ናት ብንል ማጋነን ይሆናል?